የሰው ሀገር የሰው ነው እንደራስ ሳይሆን፣ ቢከፋውም ቢቸገርም ቢያዝንም ብቻ ያቀላበት ጉዳዩ ሞልቶ እስኪመልሰው አሜን ብሎ ዝም እንጂ ቢነኩት።
ሰላም ለእናንተ ይሁን ውድ የተከበራችሁ የማሙ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁ እግዚአብሔር የተመሰገነ ይሁን። እኔም በጣም ሰላም ነኝ። እናንተ እንዴት ናችሁ? እንዴት ከረማችሁ? ተናፍቃችኋል። እና በአዲስ ዛሬ ደግሞ መጥቼላችኋለሁ ማለት ነው። ባለፈው እንደዚህ ስቀርጽላችሁ ይሄ በጣም ትናንሽ ነበረ ማለት ነው። እስኪ ደግሞ አሁን ላሳያችሁ እድገቱ ማለት ነው። እኛ ጋር ክረምት ነው። ክረምት ምን ያህል ለውጥ እንደማያመጣ ላሳያችሁ ወደዛ ወደ አትክልቱ ጋር ምናምን ሄጄ ማለት ነው። እና ደህና ናችሁ ወይ? በነገራችን ላይ ጉንፋን ያዛርጎኝ ድምጼ ምናምን ተቀይሯል። ያው መቼም ይቅርታ ጠይቃለሁ ማለት ነው። ትንሽ ድምጼ ጎርመን ስላለ እና ደህና ናችሁ ወይ? እንዴት ይዛችኋል ስራ? ክረምት እናንተ ጋር እንዴት ነው? እኛ ጋር ያው ይሄን ይመስላል ማለት ነው። ያው መቼም ያው ክረምት በጣም ደስ ይላል። እንደ ሀገራችን ባይሆንም ያው ብዙም ቅዝቃዜና ዝናብ ባይበዛም ግን ይቅርታ እና ዝናብ ባይኖርም ብዙ ዝናብ ባይኖርም ያው ግን አትክልት ምናምን ስለሚያጠጡትና እንደፊቱ ፀሐዩና ሙቀት ስለማይበዛበት ይኸውት የመሰለው ማለት ነው። እኔ በነገራችን ላይ ስሙን ይሄንን አላውቀውም ምን እንደሆነ ብቻ ማድረግ ጤና እኔ እንጃ ምን እንደሆነ ጤና አዳም ይመስላል ግን አይደለም። እስኪ ቆይ ላሽተው አይደለም የሆነ ዞሮ አውቀዋለሁ ኢትዮጵያ ማለት ነው። ስሙን ግን ላኔ ስሙን አላውቀውም፣ ግን መልኩን አየዋለሁ። ይሄ ደግሞ ሽንኩርት ነው ማለት ነው። ማነው ትዝታ ያለበት። ይሄ ደግሞ በግዶንስ ነው። ይከከ ደግሞ በነገራችን ላይ ይሄ ነጭ ሽንኩርት ነው መሰል። ያው ድፍኑ የሚሆነው ነጭ ሽንኩርት ነው አይደለ? እና ይኸውት እላችኋለሁኝ ይኸው የሚመስለው ማለት ነው። ብዛቱ ምን ያህል እንዳለው በጣም ደግሞ ረጃጅም ነው። በነገራችን ላይ ጌጡ ምን ያህል እንደሚተልቅ አላውቅም እንጂ ወደዛ ሁላ አለ አሳያችኋለሁ እላችኋለሁ ውዶችዬ። ይኸው ይሄ ደግሞ ቀይ ሽንኩርት ነው መሰል። አዎ ነጠላው ቀይ ሽንኩርት ነው የሚባለው፣ ግን በነገራችን ላይ ትናንሽ ነች የሚመስለው። እኔ እንጃ ብቻ ማለት ቀይ ሽንኩርት ሆነ ቦታው እንዴት አይሰፋም። ያኛው ግን ዲፍኑ ደግሞ ነጭ ሽንኩርት ነው። እኔ መቼም ሲሉ የምሰማው ከስር ራሱ ነጭ ነው ማለት ነው። እና ተከታተሉኝ። ወደዛ ደግሞ ብዙ አይነት አትክልት አለ። እስከ መጨረሻው ድረስ አሳያችኋለሁ ማለት ነው። እና ውዶችዬ ላሳያችሁ ይሄ ጥቃታውን ይሄ ራሱ ምን እንደሆኑ አላውቅም። በነገራችን ላይ የሌለ ነገር የለም እዚህ ማለት ነው። እኔ ሳውዲ አረቢያ ላይ እስከ ዛሬ ይሄን ያህል አመት ሰራ 9 አመት ሰራ እንደዚህ ያለ ግቢ ግን የመጀመሪያ ነው ሲያጋጥመኝ። ይሄ ራሱ እኔ እንጃ ነው በቃ እነሱ የማይበሉ ሁሉ ስለሌላቸው። ይሄ ደግሞ ባግንጃን የሚባለው ነው። እንግዲህ ላይ ኢትዮጵያ ያለ አይመስለኝም። እኔ እንጃ ግን ማድሬ ያኔ ስላላየሁት ነው። ያውና እና ፍርቷል ማለት ነው። ወይ ሰው አስልት በለው ይሄ ባግንጃን የባግንጃን አትክልት ነው ማለት ነው። ይሄ ደግሞ ይሄ በቅዶሪ ሲሆን ክዝብራ ዞሮ አንደኛው ነው ማለት ነው። ይሄ ደግሞ ይኸው ባዶ ቦታ ነው ገና ያኔ ተዘርተውታል ተክለውበታል፣ ግን ገና አልወጣም ማለት ነው። ባለፈው ራሱ ተቀርጾላችሁ ይሄ ባዶ መሬት ነበረ። እንግዲህ እዚህ የምቆይ ከሆንኩኝ አሳያችኋለሁ ማለት ነው። ይሄ በተመሳሳይ እንጃ ይሄም ነጭ ሽንኩርት ነው ያኔ ማለት ዲፍን ነው ቅጠሉ ማለት ነው። እኔ ስለምሰማው ቅጠሉ ዲፍን ከሆነ ነጭ ሽንኩርት ነው ሲሉ እሰማለሁ። ይሄ ራሱ ምን እንደሆነ መድረቅ የሚያክለው ቅጠሉ ማለት ነው። እና እዚህ የሌለ የለም። አውልኝ ይሄን ራሱ እኔ እንጃ እኔ አላውቀውም። እኔ እኛ ዞሮ መቼም የሆነ የሚበሉት ነገር ነው ሆኖ ነው እላችኋለሁ። ይሄ በግዶንሱ እንዴት እንዲያድገው አሁን ጊዜ ማጨዱንም ትተውታል። ይሄ ነጭ ሽንኩርት ይሄ ነው ቀይ ሽንኩርት መሰል። ግን በነገራችን ላይ እንዴት እንዲያደገው አያችሁት? ማሽላ ነው እኮ የሚመስለው። እና ሁሉም እላችኋለሁኝ ሰላማችሁ ብዝት ይበልልኝ። እግዚአብሔር ከእናንተ ጋር ይሁን። ህይወት የሚመስለው ይሄንን እንደዚህ በወዲያ በኩል ስሄድ ሳየው በጣም ነው የገረመኝ እላችኋለሁ። እና በጣም ደስ ነበረ። ታዲያ ችግሩ የናጅሬዎች ሆነ። የሰው ሀገር መቼም ቢሆን የሰው ነው ማለት ነው። እንግዲህ እግዚአብሔር ሀገራችንን እንደዚህ የምትበለጽግና እንደዚህ እኛም ደግሞ በሰላም ሀገራችን ገብተን ከቤተሰቦቻችን ጋር ሆነን አብረን ማለት ነው እንደዚህ የምንደሰትና እንደዚህ ልማት አልምተን በራሳችን የምንተዳደር ያድርገን። ሁላችንንም እግዚአብሔር ሁላችንንም ህልም ያሳካልን። ማለት ሁሉም መቼም ወደ ስደት ሲመጣ የራሱ የሆነ ዓላማና ፍላጎት ኖሮት ነው። ፍላጎታችንን አሟልቶ እግዚአብሔር በሰላም ሀገራችን የምንገባና ከቤተሰቦቻችን ጋር አብረን እንደዚሁ ደስ የሚል ኑሮ የምንኖር ያድርገን እላችኋለሁ ውዶችዬ። በያላችሁበት ሁላችሁንም እግዚአብሔር ይጠብቃችሁ፣ ሰላማችሁ ብዝት ይበልልኝ እላችኋለሁ። እና ደግሞ ወደዛ ያለውን አሳያችኋለሁ ማለት ነው። አትክልቱ እንኳን ይሄ ብቻ መስሎኛል። ይኸውት እኮ እዩት ማለት ነው ደስ ሲል። እና ደግሞ ይሄ ደግሞ ምን እንደሆነ በነገራችን ላይ እኔ እንጃ የሙዝ ቅጠል ይመስለኛል፣ ኮባ መሰለኝ፣ ግን ቀጫጭን ነው። ግን በነገራችን ላይ እንዲያስቁብኝ ሴትዬ ግን እኔ ተምር ነው ይሁን ነው ያለችኝ። ግን ምን እንደሆነ አላውቅም። ላ ኮባ አይደለም ግን የተምር ዛፍ ምናምን ይመስለኛል። ያው እርግጠኛ ባልሆንም ማለት ነው። እና ምን እንደሆነ እንጃ እንጂ ይህን ይመስላል። ሀገራችን ማነው ትዝታ ያለበት እንደዚህ የሆነ በርበሬ ምናምን ሲፈሰስ ማለት ነው። ቆላ ውስጥ ምናምን እንዴት ነበር ያደግንበት ሀገር በጣም ደስ ይል ነበር። ይኸውት እኮ ከወዲህ እኮ ነው ሲያዩት። እና የመዳምዬ ቤት ይህንን ይመስላል። እንግዲህ ደግሞ በነገራችን ላይ ከዚህ ቦታ መውጣት እፈልጋለሁኝ። ተፍትሽ ነው የሚላሉ። ሁላችሁም ሙስሊም ሆናችሁ ክርስቲያንም በጸሎታችሁና በዱዓችሁ አስቡኝ እላችኋለሁኝ። በሰላም እንዲወጣ በጣም ሩቅ ነው ያለሁበት። ማለት በጣም ሩቅ የሚባል ሆኖ ሳይሆን ከኔ ሩቀው የሚሄዱ አሉ። ግን ያለሁበት ቦታ ትንሽ አስቸጋሪ ቦታ ነው። ማለት ሰው ማንኛውም ሰው አንደኛ መምጣት አይችልም። ሁለተኛ ደግሞ ራሱ እነኚህ ሰው ሀገሮቹ ራሱ ሲባሉ መንገዱ በጣም አስቸጋሪ ነው ምናምን እያሉ ነው። እንግዲህ ከ20 ቀን በኋላ አወጣሻለሁ ብላኛለች። ጸሎት አድርጉልኝ። እሷም ፈቃደኛ ሆና በሰላም ከዚህ ቦታ እንድታወጣኝ እላችኋለሁ ውዶችዬ። እና ይሄንን ይመስላል። በሚቀጥለው ደግሞ ከወዲያ አለ እሱን አሳያችኋለሁ ማለት ነው። ሌላ አትክልት ቦታ አለ ከኛው ከነው ግን ተጀርባ በኩል ደግሞ ሌላ አለ ማለት ነው። እና ላሳያችሁ እችላለሁ። ከን ይመስላል። በነገራችን ላይ ጥላሁን እየወጣባችሁ ፀሐይዋ ተወዲህ ስለሆነች በደንብ ላሳያችሁ ግን ለእኔ አይታየኝም። በነገራችን ላይ ስቀርጽ ለእናንተ ግን ሊታያችሁ ይችላል ማለት ነው። ምክንያቱም ከወደ ጨረሯ ስለሆንኩ ስልኩ የራሴ ጥላሁን ብቻ ነው የሚታየኝ እላችኋለሁ ውዶች። አሁን ወደ ቤት ልገባ ነው እና ለሚቀጥለው ደግሞ እንደ እግዚአብሔር ፍቃድ እንደዚሁ ከወዲያ ያለውን አሳያችኋለሁ። ይሄ ከአንድ ጎን ብቻ ያለው ነው ማለት ነው። እና በያላችሁበት በድጋሚ እግዚአብሔር ይጠብቃችሁ፣ ሰላማችሁ ብዝዝዝ ትረፍረፍ ይበልልኝ ይበልላችሁ። እና እኛ ደግሞ እንደዚህ የሰው አሁን ይሄ የሰው ነው ቢያምርም ቢያሸበርቅም ደስ ቢለን ማለት ነው። እግዚአብሔር ደግሞ ሀገራችን ገብተን የራሳችን እንደዚህ አምሮ የምናይበት ቀን ይሆንልን ወደፊት ማለት ነው። እና ሰላማችሁ ይብዛ። ወዳችኋለሁ።